እሺ ተመልካቾች፣ እንዴት ናችሁ? IMF አንድ ጥያቄ ወይም ደግሞ ምክረ ሀሳብ አቅርቦ ነበር። እሱም ምንድን ነው? የብሔራዊ ባንክ ገለልተኛ እንዲሆን። ነገር ግን ለዚህ መንግስት ምላሽ ሰጥቷል። ህገ መንግስታዊ ስላልሆነ ገለልተኛ የሚሆንበት ground የለም የሚል ምላሽ ሰጥቷል። IMF እንግዲህ ገለልተኝነትን ሲጠይቅ ገዢው ወይ ደግሞ ምክትል ገዢው በ merit መሆን አለባቸው እንደማለት ነው። ግን መጨረሻ ላይ at least ካሉት የቦርድ አባላቶች ሁለቱ እንኳን ገለልተኛ የሆኑ ሰዎች እንዲሆኑ የሚል recommendation ሰጥቷል። የማይቻል ከሆነ ይህን ሀሳብ ሰፋ አድርገን እንመለከተዋለን። ገለልተኝነት ሲባል ምን ማለት ነው? ለምሳሌ የኢትዮጵያ ብሔራዊ ባንክ ገለልተኛ ቢሆን ምንድን ነው ሊፈጠር ይችል የነበረው? ገለልተኛ ባለመሆኑ የሚጎሉ ነገሮች ያሉት ምንድን ናቸው? እና ገለልተኛ ቢሆን ሊኖር የሚችለውን እድል እና የተወሰኑ ሀገራቶችን ደግሞ experience በተወሰነ ብናወራበት መጥፎ አይደለም። እንግዲህ ብዙ ሀገራቶች ብሔራዊ ባንኮቻቸውን በየሀገሩ ስሙ ይለያያል። Central bank ይባላል አንዳንዶቹ ጋር፣ ኢትዮጵያ ውስጥ ደግሞ National Bank ነው የሚባለው። ደግሞ አሜሪካ ውስጥ ካያችሁ ደግሞ Fed ነው፣ የ Federal Reserve Board እንደ Fed ነው የሚጠራው። ሌሎች ሀገራቶች የየራሳቸው ይለያያል፣ ስም የሚሰጡ አሉ። ነገር ግን የተለያየ ደረጃ ነፃነት ይሰጣሉ። ነፃነት ማለት ምንድን ነው? የመንግስት ጣልቃ ገብነት በተወሰኑ እንቅስቃሴዎች ማለት ነው የሚሰጡ አሉ። ይለያያል ደረጃው። ለምሳሌ ከምን አንጻር ሊያደርጉ ይችላሉ የገለልተኝነት መስፈርት? ለምሳሌ በህግ ለብሔራዊ ባንኩ የሚሰጡ ስልጣን፣ የሚሰጡት ኃላፊነት፣ ከመንግስት ጋር ያለው ግንኙነት ምን ይመስላል የሚለውን እንደዚያ ስርዓቶችን በመዘርጋት የገለልተኝነትን በዚህ ሊያረጋግጡ ይችላሉ። ደግሞ በመሾም ሂደት ገዢውን ማን ይሾማል፣ ምክትል ገዢውን ማን ይሾማል፣ ቦርዶቹን ማን ይሰይማል፣ እነዚህ ቦርዶችም ገዢዎቹም ያላቸው የገለልተኝነት ሁኔታ ላይ ተጽዕኖ ሊፈጥር ይችላል። ማን ነው የሚሾማቸው የሚለው የመሾም ሂደቱም አንዱ የሚታይበት ነው። ደግሞ የበጀት ሁኔታ እንግዲህ ብዙ ሀገራቶች experience የተለያየ ነው። ግን ብሔራዊ ባንክ በራሱ ገቢ የማይተዳደር ከሆነ የገለልተኝነት ሁኔታ አለበት። ስለዚህ የገቢ ምንጩ ምን ይመስላል የሚል ጥያቄ ሊነሳ ይችላል። እሱም ምክንያት ነው። ባለበጀት መስሪያ ቤት ከሆነ ተጽዕኖ ውስጥ የመውደቅ እድል አለው እንደማለት ነው። ስለዚህ ብሔራዊ ባንኮች ገቢ ከየት ያገኛሉ ከተባለ እንግዲህ ያበድራል። ብሔራዊ ባንክ ለባንክ ቤቶች ያበድራል። አሁን ኢትዮጵያ ውስጥም የ policy rate አለ። በ15% እንደሚያበድር ይታወቃል። ቦንድ ሊገዛ ይችላል። የግምጃ ቤት ሰነድ ውስጥ ሊሳተፍ ይችላል። እንግዲህ ቦንድም ግምጃ ቤት ሰነድም በመግዛት ወለድ ሊያገኝ ይችላል። ለመንግስት ሊያበድር ይችላል። ደግሞ የውጭ ምንዛሬ ሽያጭ ላይ ለምሳሌ ኢትዮጵያ ውስጥ ካያችሁ ከየምንዛሬ ውስጥ 2.5% ያህል እንደሚፈልገው ማለት ነው። የወርቅ ገበያ ላይ አሁን ኢትዮጵያ ውስጥ ያለው experience፣ አንዳንድ ሀገራቶች ላይ ደግሞ ብሔራዊ ባንክ commercial ባንኮችን ክትትልና ድጋፍ ያደርጋል እና supervision ባደረገበት የሚያስከፍሉም አሉ። ደግሞ አንዳንድ ብሔራዊ ባንኮች ደግሞ የተለያዩ ኢንቨስትመንቶች ላይ ሊሳተፉ ይችላሉ። አክሲዮንም ሊገዙ ይችላሉ። የተለያየ ነው ምንጮቹ። ስለዚህ የበጀት ሁኔታቸው ገለልተኝነታቸውን matter ያደርጋል። ሌላው የፖለቲካ ተጠያቂነት፣ ማዕከላዊ ባንኩ ለሕዝብ ግልጽ ነው ወይ፣ በስራው ተጠያቂ ነው ወይ የሚለው አሰራር በራሱ ገለልተኝነትን የሚወስን ነው። ስለዚህ በዚህ ደረጃ ውስጥ ገለልተኝነትን በተወሰነ መልኩ ገባ ወጣ እያደረጉ የሚጠቀሙ አገራቶች አሉ። አሁን ታዲያ ገለልተኛ ነፃ መሆን ሲባል ምን ማለት ነው የሚለው እንመልከት። በኢትዮጵያ experience የቦርድ አባላቶችን የምትመለከቷቸው ከሆነ ስድስት የቦርድ አባላቶች አሉ። ጸሐፊው ገብረ ኢየሱስ ጉንቴ የሚባሉትን ጨምሮ ሰባት ናቸው። እሳቸው ጸሐፊ ናቸው። ሌሎቹ ግን ስድስት አሉ። እንግዲህ chairman ኑ የኢትዮጵያ ብሔራዊ ባንክ chairman አምባሳደር ግርማ ብሩ ናቸው። ስለዚህ የሚታወቁ ናቸው። ደግሞ በአባላቶች ደረጃ ማሞ ምህረቱ ራሱ የብሔራዊ ባንኩ ገዢ አሉ። ደግሞ ኢዮብ ተካልኝ ደግሞ ከገንዘብ ሚኒስቴር ዴኤታ ናቸው። እነ ፍጹም አሰፋ ደግሞ የፕላን ሚኒስቴር ናቸው። ያስሚን ሞሀብራቢ ደግሞ ዴኤታ ናቸው። ከዛ ፍቃዱ ደግፌ ደግሞ ምክትል ገዢ ናቸው፣ የብሔራዊ ባንኩ ምክትል ገዢ። ስለዚህ እነዚህ ሰዎች የአስፈጻሚ አካልን የሚመሩ ሰዎች ናቸው ሰዎቹ። ስለዚህ ቦርድ ሆነው የሚያገለግሉት እነሱ ናቸው።
አሁን የሹመት ጉዳይ ነው ማለት ነው። የሹመት ጉዳይ ነው እነዚህ ሰዎች የሚቀመጡበት። ስለዚህ አሁን ቦርድ ላይም ያሉ ገዢም ምክትል ገዢ፣ ምክትልም ገዢም ገዢም እነዚህ ገለልተኛ ቢሆኑ ማለት ምን ማለት ነው? በ merit የመጡ ሰዎች ቢሆኑ እንደማለት ነው። የተቋም ገለልተኝነት የሚባለው እሱ ነው። ወይም ደግሞ ላይ ከተደረደሩ ስድስቱ የቦርድ አባላቶች መካከል አሁን ደግሞ IMF recommend የሚያደርገው at least ሁለቱ ቢሆኑ ማለት ነው። ሁለቱም ቢሆኑ የ majority vote ሊኖራቸው አይችልም። የገለልተኝነት ጉዳይ ማለት እሱ ነው። ነፃ ቢሆኑ ምን ያደርጋሉ የሚለው ጉዳይ በጣም መሰረታዊ ነው። ብዙ ሀገራቶች ላይ እንደዛ ነው። ለምሳሌ ማሞ ምህረቱ የብሔራዊ ባንክ ገዢ ሲሆኑ መጀመሪያ የነበሩ ጠቅላይ ሚኒስትር ቢሮ ውስጥ የነበሩ ሰው ናቸው። አሁን የብሔራዊ ባንክ ገዢ የሆኑት። ስለዚህ የገለልተኝነት ጉዳይ ይኖራል ማለት ነው። በመንግስት ነው የመጡት። ግን ሌሎች ሀገራቶችም በፕሬዝዳንት፣ በጠቅላይ ሚኒስቴር nominee ይደረጉና ግን በፓርላማ የሚጸድቅባቸው ሁኔታዎች ነው ያሉት። ሌሎቹ ላይ ነው የገለልተኝነት ጉዳይ የሚነሳው። ለምሳሌ የኬንያም ካየን ሩቶ nominee ያደርጋሉ፣ በፓርላማው ይጸድቃል ማለት ነው። Even የአሜሪካን እንኳን ብንመለከት ትራምፕ ናቸው nominee ያደረጉት። ጀሮም ፖልን nominee ያደረጉት ትራምፕ ነው እና በሴኔት ነው የሚጸድቀው። የጸደቀው በሴኔት ነው። ነገር ግን nominee ያደረጉት ደግሞ፣ በእጩነት ያቀረቡት ደግሞ ትራምፕ ናቸው። እንግዲህ ብዙ ሀገራቶች ፕሬዚዳንቶች ሲመረጡ የመጀመሪያ የሚመለከቱት እንደውም የብሔራዊ ባንክ ገዢ ጉዳይ ነው። እና አሁን የ Fed ም አሜሪካ ውስጥም ያለው የፖለቲካ ተሳትፎ እንዲኖረው የሚፈቅድ አይደለም በአደረጃጀት ደረጃ። ነገር ግን ጀሮም ፖል የሚባለው ሪፐብሊካን ነው፣ የተመዘገበ ሪፐብሊካን ነው። ባይፈቀድም የተመዘገበ ሪፐብሊካን ነው ነው የሚቀርብበት ሀሳብ። ነገር ግን ተቋማዊ አሰራር ስለሆነ አሉ። ሌሎችም ሀገራቶች ላይ እንደዚህ አይነት ልምዶች አሉ። በቃ የገንዘብ ፖሊሲን የማስቀመጥ ነፃነት ይሰጣሉ። አንዳንዶቹ ላይ ደግሞ በተወሰነ መልኩ የመንግስት ሚና በተወሰነ መልኩ ያደርጋሉ። አሁን የአውሮፓ ሀገራቶች ቢኬድ ራሱ የአውሮፓ Central Bank አለ። ራሱ የነ ክሪስቲና ላጋርድ የሚመሩት የአውሮፓ ህብረት ባንክ አለ፣ እንደ central bank የሚያገለግል። Almost የአውሮፓ ህብረት ውስጥ 350 ሚሊዮን የሚሆኑ ዩሮ ተጠቃሚዎችን በሙሉ mobilize የሚያደርግ፣ የሚያስተዳድር ማለት ነው። ነገር ግን የየሀገራቶቹ ደግሞ central bank ደግሞ ያዘጋጃሉ። ባንኮቻቸውን የሚቆጣጠር፣ የገንዘብ ስርጭቱ የሚቆጣጠር፣ እንደዚህ አይነት ስራዎችን የሚሰሩ ይኖራሉ። የሚሰጡት የተወሰነ ነፃነት ይኖራል። ነፃ ቢሆኑ ምን ይደረጋል የሚለው በጣም መሰረታዊ ጥያቄ ነው። ከፖለቲካ ነፃ ሆኖ እንግዲህ የዋጋ ንረት፣ የብሔራዊ ባንክ ዋና ስራ ዋጋ ንረትን መከላከል፣ በጣም የተረጋጋ የ financial ተቋማቶች እንዲኖሩ ማድረግ፣ እነዚህ በጣም መሰረታዊ ስራዎች ናቸው። ስለዚህ ገለልተኛ ናቸው ማለት ከፖለቲካ ነፃ ሆነው ዋጋ ንረትን ለመታገል እድል እንዲኖራቸው ያደርጋል። እሱ ብቻ ሳይሆን የረጅም ጊዜ የኢኮኖሚ ውጤቶች ላይ ያተኩራሉ ነፃ ከሆኑ። ነገር ግን በመንግስት nominee እየተደረጉ የሚቀመጡ ከሆነ፣ የፖለቲካ ጣልቃ ገብነት ያለባቸው የሚሆኑ ከሆነ የረጅም ጊዜ የኢኮኖሚ ውጤትን ሳይሆን የአጭር ጊዜ የ political interest ን የማሳካት አይነት ባህሪ ይኖራቸዋል። ምክንያቱም የፖለቲካ leader ኦች ያላቸው እድሜ ትንሽ ነው፣ አጭር ነው፣ በምርጫ እየታደሰ የሚሄድ ካልሆነ በስተቀር። ነገር ግን ብሔራዊ ባንክ ግን የ monetary system ን የሚቆጣጠር ስለሆነ የረጅም ጊዜ እቅዶችን የማስቀመጥ እና ተግባራቶችን የማከናወን እድሉ እየሳሳ ይመጣል ነው። ደግሞ የህዝብ ተአማኒነትም ጉዳይ አለ። በመንግስት የሚቀመጥ ገዢ ባለበት፣ የመንግስት በጀት ባለበት፣ ማንኛውም የሚያዘጋጀው ፖሊሲም ፕሮግራሞች ላይ የመንግስት saying የሚያስፈልገው ከሆነ የተአማኒነት ጉዳይ አለ ማለት ነው። ከዛ ተቋም የሚወጣ ሪፖርት ላይ የተአማኒነት በህዝብም በተቋማትም ተአማኒነትን እያጣ እንዲመጣ ያደርገዋል። ስለዚህ ነፃ ቢደረግ ምን አይነት እድሎች ይኖሩታል ከተባለ፣ ለምሳሌ በኢትዮጵያ context ብናይ መንግስት ተጨማሪ ብር አትም ቢል እምቢ ይላሉ ወይ ነው ብሔራዊ ባንክ፣ ወይስ recommendation ነው የሚያቀርበው? ይሄ መሆን አለበት ብሎ defend ያደርጋል። Defend አድርጎ እስከምን ርቀት ድረስ ነው defend የሚያደርገው የሚለው መሰረታዊ ነው። እንዲሁም እኔ አንዳንድ የብዙ ሀገራቶች አፍሪካ ውስጥ ብሔራዊ ባንኮቻቸውን ነፃ አያደርጉም። እንደ አስፈጻሚ ተቋም ነው የሚቆጠረው። ስለዚህ የፖለቲካ ላይ ያሉ leader ኦች በቀላሉ ከፍተኛ ገንዘብ የሚፈልጉ ከሆነ ብሔራዊ ባንክ እንዲያትም ሊያስገድዱ ይችላሉ። ስለዚህ ገዢዎቹ እንደ professionalism እንኳን ቢይዛቸው ግን አይታተምም ብለው እስከ መጨረሻው ድረስ መታገል ይችላሉ ወይ የሚለው በጣም መሰረታዊ ጥያቄ ነው። ለመንግስት አበድሩ ቢባሉ አሁን ኢትዮጵያ ውስጥ ባለው context ብሔራዊ ባንክ ነው ለመንግስት አላበድርም ያለው ወይስ መንግስት ነው ከብሔራዊ ባንክ በቃ አልበደርም ያለው የሚለው መልስ የሚፈልግ ጉዳይ ነው። ስለዚህ እስከምን አላበድርም ይላሉ ቢለው መሰረታዊ ጥያቄ ነው። ወለድ ልጨምር ወለድ ልቀንስ ቢል እስካሳመነ ድረስ ነው። ብሔራዊ ባንክ ወለድ ቀንሳለሁ ጨምራለሁ ቢል መንግስትን እስካሳመነ ድረስ ነው የሚፈጽመው ወይስ በራሱ መፈጸም ይችላል የሚለው መሰረታዊ ጥያቄ ነው። ለምሳሌ ኢትዮጵያ ውስጥም እንደው ለምሳሌ ብሔራዊ ባንክ ሿሚውን በራሱ መቃወም ይችላል ወይ፣ ሿሚውን የማያውቀው ፖሊሲ ማውጣት ይችላሉ የሚለው በጣም መሰረታዊ ጥያቄ። Even መንግስትን የሚያሳጣ ሪፖርት ማውጣት ይችላሉ የብሔራዊ ባንክ? ለምሳሌ ኢትዮጵያ ውስጥ ያለው የውጭ ምንዛሬ ክምችት በጣም ደካማ ከሆነና risk ውስጥ ከሆነ risk ውስጥ ነው ይላል officially ወጥቶ ጠቅላላ መንግስትን የሚያሳጣ ሪፖርት ማውጣት ይችላል፣ እውነተኛ እንኳን ቢሆን። ስለዚህ እንደ ምክንያት መፈለግ ይኖራል ማለት ነው። የማባረርም ስልጣን ስለሚኖር አሁን ማባረር ላይ አንዳንድ ሀገራቶች ላይ የሚሰጥ ስልጣን አለ። ፕሬዚዳንቶች እና ጠቅላይ ሚኒስትሮች የማባረር መብት አላቸው የብሔራዊ ባንክ ገዢዎችን። ነገር ግን ስለፈለጉ ብቻ አይደለም፣ cause መኖር አለበት ይባላል። Cause ምክንያት መቀመጥ አለበት፣ በጣም በቂ ምክንያት። ለምሳሌ የአንዳንድ ሀገራቶችን ብናይ የኬንያም ምናምን ብንመለከት ኪሳራ ካስመዘገበ፣ ወንጀል ውስጥ ከተሳተፈ፣ የብሔራዊ ባንክ ገዢው የህግ ጥሰት ካረገ፣ የጥቅም ግጭት ከተፈጠረ፣ አቅም ማነስ ከተከሰተበት ፕሬዚዳንቱ ማንሳት ይችላል። የብሔራዊ ባንካቸውን ገዢ ማለት ነው። አሜሪካ ውስጥም ፕሬዚዳንቱ ማባረር ይችላል። ነገር ግን ስለፈለገ ሳይሆን ደግሞ ምክንያት አስቀምጦ የሚመስሉና የማይመስሉ likely ና unlikely የሚባሉ ምክንያቶች አሉ። ለምሳሌ ከፕሬዚዳንቱ ጋር በፖሊሲ ካልተስማማ ሊያባረር አይችልም። ትራምፕ interest rate አልቀንስም አለ ብሎ ሊያባረረው አይችልም። የፖለቲካ ልዩነት ስላለው ሊያባረረው አይችልም። ነገር ግን ወንጀል ውስጥ ከተሳተፈ፣ የ Fed chairman ኑ ሙስና ውስጥ ከተሳተፈ፣ የአቅም ማነስ፣ የጤና የአይምሮ ችግር ካለበት ግን መጀመሪያ መሻሻል ያለበት ነገር እንዲሻሻል አድርጎ ማንሳት የሚቻል ስልጣን አለ። ኢትዮጵያ ውስጥም በዚህ procedure ነው ወይ የሚካሄዱ ወይስ በቀላሉ ገዢውን እያነሱ በሌላ ገዢ መለወጥ ይቻላል? እሱ መሰረታዊ ጉዳይ ነው። ስለዚህ አባራሪው ላይ የማባረር ስልጣን የተሰጠው ላይ ብሔራዊ ባንክ ገዢ በቀላሉ react ያደርጋሉ የሚለው በጣም መሰረታዊ ጥያቄ ነው። ነገር ግን merit ከሆነ ግን ለመታገል እድል ሊሰጥ ይችላል። የ political nomination እንኳን ባይኖራቸው ለመታገል ይችላል። ስለዚህ ህገ መንግስታዊ አይደለም። ገዢውንም ራሱ ተቋሙንም ገለልተኛ ለማድረግ፣ ገዢውንም ምክትሉንም ገለልተኛ ለማድረግ ህገ መንግስታዊ አይደለም የሚል ምክንያት አቅርቧል። ስለዚህ IMF at least ሁለት ከቦርድ ስድስት ናቸው። ከስድስቱ መካከል ሁለቱ እንኳን ቢሆኑ ነው የሚለው። ሁለት እንኳን ቢሆኑ፣ አራት በመንግስት የተቀመጡ ሰዎች ከሆኑ፣ ሁለት እንኳን በ merit የተቀመጡ ቢሆን majority vote ሊኖራቸው አይችልም። ምናልባት የሀሳቦች የመጨመር፣ የመሞገት፣ ሌላ perspective ለማምጣት ካልሆነ በስተቀር። ለምን ካለን እንግዲህ የፕላን ሚኒስቴሯ እና የገንዘብ ሚኒስቴር ዴታ ቁጭ ብለው ከብሔራዊ ባንክ ጋር challenge የሚያደርግ ሀሳብ professionally ሊነጋገሩ ይችላሉ እንጂ መጨረሻ ላይ የ fiscal ፖሊሲውን ማስፈጻሚ፣ የ monetary ፖሊሲውን ማስፈጻሚ ቁጭ ብለው የገለልተኝነት reaction ይኖራቸዋል ብሎ ለመናገር ትንሽ ያስቸግራል። ምናልባት recommendation መስጠት፣ እንደዚህ መሆን አለበት፣ እንደዚህ ካልሆነ በስተቀር በጣም አስቸጋሪ ነው ወደሚለው መምጣት። ስለዚህ በትልቁ የመንግስትን እውቀትና ቅንነት የሚፈልግ ነው ማለት ነው። ገንዘብ ይታተምልኝ ከተባለ አይ ገንዘብ ከታተመ ይሄ ይኖራል የሚለውን accept የሚያደርግ፣ interest rate መቀነስ አለበት፣ አይ interest rate ከተቀነሰ እንደዚህ እንደዚህ ከሆነ ችግር ይፈጥራል ሲባል accept የሚያደርግ executive አካል ያስፈልጋል ማለት ነው የመንግስት። ስለዚህ ብዙ ሀገራቶች ላይ የሚሰጡት margin፣ የነፃነት margin በተወሰነ መልኩ ነው። ነገር ግን ተቋማዊ አሰራሮች በጣም አስፈላጊ ናቸው። ተቋማዊ አሰራር ጠንካራ የሚሆን ከሆነ nominee እንኳን የሚደረገው ሰው የ political touch ያለው እንኳን ቢሆን ተቋማዊ አሰራር ካለ defend እንዲያደርጉ እድል ሊሰጣቸው ይችላል። ስለዚህ ትክክለኛ ሪፖርት ለማውጣት፣ የረጅም ጊዜ ፕላኖችን ለማዘጋጀት፣ ከፖለቲካ interest ወጣ ባለ መልኩ ትክክለኛ መረጃዎችን ማቅረብ፣ ትክክለኛ ሪፖርቶች መስጠት ላይ፣ monetary ፖሊሲውን በአግባቡ የሚያገለግሉ ፖሊሲዎች ማውጣት፣ እነሱን ማስተግበር ላይ አቅም እንዲኖር ሊያደርግ ይችላል። ደግሞ ገለልተኛ ነው ማለት ደግሞ እንደ ግል ተቋም act ያደርጋል ማለት አይደለም።
የሚሰጠው ነፃነት professional ተቋም ስለሆነ professional ነፃነት ይሰጣል እንጂ በየ term ኡ ነው። ብዙ ሀገራቶች 4 4 ዓመት ግን ሁለት ጊዜ እንዲመረጠው ይፈቅዳል። ለ8 ዓመት አገልግለው governor ኦች ሊወርዱ ይችላሉ። ገዢ የሚለውም ስያሜ የመጣው ከሚኒስቴር ለየት ያለ ስያሜ የሚሰጠው independent ነው ከሚለው taste አንጻር ነው። ስለዚህ ኢትዮጵያ ውስጥ ተቋማዊ አሰራር ካልተገነባና ሌላ executive body ሁሌም እጁን የሚያስገባ ከሆነ እንደ ገለልተኛ ለማድረግም ቢሞከር በጣም perfect ስራዎችን ለመስራት ትንሽ ሊያስቸግር ይችላል የሚል እምነት አለኝ እኔ በግሌ። ወይስ ይህን ሀሳብ ለእናንተ ለማጋራት ነው። ማንኛውም ሀሳብ አስተያየት ካላችሁ ልንወያይበት እንችላለን። The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ እንችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።